ከባለፈው ጋራ የሚመሳሰል ነው። ያንን ለማጠናከር ይጠቅመናል እና ዘፍጥረት 28 ላይ የያዕቆብ ታሪክ አለ። ያ እግዚአብሔር የሰራውን ሐሳብ ለእምነታችን ነው የተጻፈው ስለሚል የተጻፈበት ዓላማ ለሚያነቡት ለቀጣይ ትውልድ ሁሉ ስለሚሆን መንፈሱን እንወስዳለን። አሜን። ክብር ለእግዚአብሔር ይሁንለት። ከቁጥር እግዚአብሔር ከሚጀምርበት እንነሳ። ዘፍጥረት 28 ላይ ቁጥር 4 ጀምሮ ላነበው። ስደተኛ ሆነህ የተቀመጥክባትን እግዚአብሔርም ለአብርሃም የሰጣትን ምድር ትወርስ ዘንድ የአብርሃምንም በረከት ለአንተ ይስጥ፣ ለዘርህም እንዲሁ ለአንተም። ይስሐቅ ያዕቆብን ሰደደው፣ እርሱም የያዕቆብና የኤሳው እናት ርብቃ ወንድም ወደሚሆን ወደ ሶርያዊው ወደ ባቱኤል ልጅ ላባ ወዳለበት በሁለቱ ወንዞች መካከል ሄደ። ኤሳውም ይስሐቅ ያዕቆብን እንደባረከው ባየ ጊዜ ከዚያም ሚስትን ያገባ ዘንድ ወደ ሁለት ወንዞች መካከል እንደሰደደው በባረከውም ጊዜ ከከነዓን ሴቶች ልጆች ሚስትን አታግባ ብሎ እንዳዘዘው ያዕቆብም የአባቱን የእናቱን ቃል ሰምቶ ወደ ሁለቱ ወንዞች መካከል እንደሄደ የከነዓውያንም ሴቶች ልጆች በአባቱ በይስሐቅ ፊት የተጠሉ እንደሆኑ ኤሳው ባየ ጊዜ ኤሳው ወደ እስማኤል ሄደ። ማሌትንም በፊት ካሉት ሚስቶቹ ጋር ሚስት ትሆነው ዘንድ አገባ። እርሷም የአብርሃም ልጅ የሆነው የእስማኤል ልጅ የነባዮት እህት ናት። ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ወይም መሽቶ ነበር። ከዚያም አደረ። በዚያ ስፍራ ድንጋይን አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወይም ጫፉ ወደ ሰማይ ደርሶ እነሆም የእግዚአብሔር መላእክት ይወጡበትና ይወርዱበት ነበር። እነሆም እግዚአብሔር በላይ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምድርና እስከ ምስራቅ፣ እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ፣ የነገርኩህን ሁሉ እስካድርግልህ ድረስ አልተውህም። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ ግን አላወቅኩም ነበር አለ። ፈራም፣ እንዲህ አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም የሰማይ ደጅ ነው። ያዕቆብም ማልዶ ተነሳ፣ ተንተርሶ የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ላይ ዘይት አፈሰሰበት። ያዕቆብም ያን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዛች ከተማ ስም ሎዛ ነበር። ያዕቆብም እንዲህ ብሎ ስዕለት ተሳለ። በእውነት እግዚአብሔር ከእኔ ጋር ቢሆን፣ በምሄድበትም በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤት በጤና ብመለስ እግዚአብሔር አምላኬ ይሆንልኛል፣ ወይም እግዚአብሔርን አመልከዋለሁ። ለሐውልት የተከልኩት ይህ ድንጋይ የእግዚአብሔር ቤት ይሆናል፣ ከሰጠኝም ሁሉ ለአንተ ከ10 እጅ አንዱን እሰጥሃለሁ አለ። እንጸልይ። ቅዱስ ነህ አንተ፣ በስራህ ቅዱስ፣ በሰማያት ቅዱስ፣ በምርጫህ ቅዱስ ነህ፣ በሚዛንህ ቅዱስ ነህ፣ በእይታህ ቅዱስ ነህ፣ በቃል ኪዳንህ ፍጹም ነህ። ጌታ አምላክ ሆይ፣ አንተን እናመሰግናለን፣ ቅዱስ ስምህን እንጠራለን። ረድኤትን፣ መግባት መውጣትን፣ መሰማሪያችንን ከአንተ እጅ ስለሆነ፣ አንተ ከፊታችን ስለምትቀድም፣ አስቀድመህ ሁሉን ነገር ስለኛ ስላደረግከው ነገር ሁሉ፣ በዕድሜ ዘመናችን ስለሰራህልን፣ ስለተመለከትከን፣ ስላሳየህን ነገሮች፣ ስላሰማህን ነገሮች፣ በእኛ ላይ ስላለህ የከበረ ዓላማ፣ ዓይኖችህ በእኛ ዙሪያ ስለሆኑ፣ ጠላት ስላልሆነለት፣ እግዚአብሔር አምላክ ሆይ ቀድመህ በእኛ ላይ እጅህን ስለዘረጋ፣ ቃልም ስላወጣ፣ ኪዳንም ስለሰጠህን፣ ሁሉ ነገር በአንተ ስለተቀደመ እናመሰግናለን። ሁሉ በአንተ ስለተዘጋጀ፣ ውብ አድርገህ ስለሰራኸው እናመሰግንሃለን። በአንተ እንደገፋለን፣ በቤትህም ታኖረናል። ሰማያት ደጆችን ትከፍታለህ፣ ራስህንም ትገልጣለህ፣ ድምፅህንም ታሰማለህ፣ ኪዳንንም ትሰጣለህ፣ እጅህንም ትዘረጋለህ። እግዚአብሔር አምላካችን ስምህ ይቀደስ። እናመሰግንሃለን፣ እናከብርሃለን። አንተ አምላካችን ነህ፣ እናመልክሃለን፣ አንተ እንከተላለን። ጌታ፣ የሕይወት እንጀራ አንተ ነህ። ከሰማይ የሆንክልን አንተ ነህ። በምድር ዘመን በዕድሜያችን አንተ ነህ። እስከ ዛሬ የደረስነው በአንተ ነው። ነጋችን ባንተ ነው። ትናንትናችን ባንተ ነው። እግዚአብሔር ሆይ ክንድህ ረድቶናል፣ አሻግረህናል፣ አስበልጠህናል፣ አስመልጠህናል፣ አሻግረህናል። የኔ ጌታ ስምህ ይቀደስ። ዛሬም በቃልህና በመንፈስህ፣ በዚህ መንፈስ ደግሞ ልባችንን ሙላው። ዛሬም ጌታ ሆይ አንተ አምላካችን ነህ። ነገም ዛሬም በአንተ ፊት ነን። ከእጆችህ እንበላለን፣ እንጠግባለን። ቤታችንን አንተ ሰራህ፣ ለልጅ ልጆቻችን ገበታን አዘጋጀህ። እናመሰግንሃለን። በእኛ ላይ ብቻ ሳይሆን በመጪውም ላይ ቃል ስለሰጠ፣ ኪዳን ስለገባ እናመሰግንሃለን። ስለማትረሳን፣ ስለምትጠነቀቅልን፣ ስለከፈትክልን ሰማያት ስምህ ይቀደስ። ከሰማይ የመጣው ከሁሉ በላይ ነውና የዚህ ፍጻሜ በሆነው በክርስቶስ ኢየሱስ እናመሰግናለን። ከዘላለም እስከ ዘላለም። አሁንም የሰይጣን ስራ ይፍረስ። በዙሪያችን ጌታ አምላክ ሆይ ሌላ ድምፅ እንዳንሰማ፣ ሌላ አምላክ እንዳንከተል፣ በራሳችን ማስተዋል እንዳንደገፍ፣ ያለህ የነበርክ ለዘላለም የምትኖር የእስራኤል ቅዱስ፣ በዘመናት ቅዱስ፣ በሰማየ ሰማያት ቅዱስ፣ በአርያም ቅዱስ ነህ፣ በምድር ቅዱስ ነህ፣ በእልፍ አላፍ መላእክትህ ቅዱስ ነህ፣ በአባቶች ቅዱስ ነህ፣ በነቢያት ቅዱስ ነህ፣ በሐዋርያት ቅዱስ ነህ። ከሁሉ በላይ በክርስቶስ ኢየሱስ አንተ ቅዱስ ነህ። ስምህ ይቀደስ። የሰይጣን ስራ ይፍረስ። እግዚአብሔር ሆይ የሰይጣን ንግርት ይፍረስ። ከፊት ይፍረስ፣ አሁን ይፍረስ፣ ወደፊትም ይፍረስ። እግዚአብሔር ሆይ በእኛም ይፍረስ፣ በልጆቻችንም ይፍረስ። ቃል ኪዳን ይፈጸም። ሁሉን ላንተ አሳልፈን ሰጠን። ስለሰማህን፣ ስለምትሰማን፣ ገና ሳንጸልይ ሁሉን ስለጻፍከው እናመሰግንሃለን።
ጸሎታችን ራእይህ ስለሆነ እናመሰግንሃል። ጸሎታችን በኪዳን ውስጥ ስላለ፣ እንዴት እንደምንጸልይ ስለምትቃትት ስለ መንፈስ ቅዱስ እናመሰግንሃል። ክብር በሰማይ ክብር በምድር ለአብ ለወልድ ለመንፈስ ቅዱስ፣ እውነተኛ አምላክ እሱ ብቻ ለሆነ ከዘላለም እስከ ዘላለም አሜን። ለእግዚአብሔር ክብር ይሁን። ሃሌሉያ። ይሄ basics የሆነ ሁለት መሰረታዊ እይታዎች፣ አኗኗሮች፣ ምርጫዎች ናቸው። መጀመሪያ የኤሳውን ስናየው tendency ው፣ የልቡ ጥንካሬ፣ ይሄ ambition ኑ አታድርግ የተባለው ላይ ነው የሮጠው። እናቱ እንደምትጠላው እያወቀ ያንን ነገር፣ አባቱ ያን ነገር እንደከለከለ እያወቀ እየሰማ ለያዕቆብ የተመከረውን ምክር ሰምቶታል። ረግጦት ወደ እስማኤል ቤት ሄደው ይላል። እንደሱ ነው ያስቀመጠው። ቅድም ሳነበው እየሰማ እያወቀ ከእግዚአብሔር ከመለኮት ፈቃድ ውጪ እንደሆነ እየተረዳ ሸሽቶ ኮብልሎ የሄደው የገባበት ቤት የእስማኤል ቤት ነው። ከዛ በኋላ በቤተሰቡ ላይ የመጣው disaster፣ እንዴት እናቱ እንዳስመረራት፣ አባቱ እንዴት እንደመረረው ታሪኩን ታያለህ። እሱ ይዞት የመጣው ለእናቱ ሐዘን ነበረ፣ ስብራት ነበር፣ ትማረር ነበር ይላል። ያዕቆብ ምርጫው ያደረገው መኖሪያውን በምድር ላይ ድንኳኑን መትከል፣ ሊሰማራ ልኑር ወይም አኗኗሬ ይሄ ይሁንልኝ ያለው ከሰማይ የሆነ ነገር ነው። ከስጋና ከደም ያልሆነ፣ ይሄ በ intellect፣ በ reason፣ በ carnal፣ በፍጥረታዊ አስተሳሰብ ላይ ያልተመሰረተ መለኮታዊ አምላካዊ intervention እይታ ያ ነው። ጥማቱም ያ ነው። መሻቱም ያ ነው። Ambition ኑም የዚህ ሰው ይሄ ነው። ለዚህ ነው እግዚአብሔር ብኩርና በስጋ በመወለድ አይደለም፣ ቀድሞ በመምጣት አይደለም። ብኩርና መንፈሳዊውን ነገር፣ ከእግዚአብሔር የሆነ ነገር ማስቀደም ነው። በዛ ነው የምንበልጠው፣ በዛ ነው ትልቅነት የሚሆነው፣ በዛ ነው መንፈሳዊነት የሚሆነው እንጂ ከስጋ የመጀመሪያ ሆኖ ስለተወለደ አይደለም። አብርሃም አብርሃም የተሰኘበት፣ አብርሃም በእግዚአብሔር የተጠራበትና የተሰጠውን ኪዳን እዛ መንፈስ ውስጥ ሲገባ ብኩርና ነው እዛ ላይ ያለው። ከሰማይ ደጅ በሚወጣ ድምፅ ነው ብኩርና ያለው። Authority ያለው፣ ጉብኝት ያለው፣ የእግዚአብሔር ዓይኖች ያሉት በስጋ እና በደም በተወለደው አይደለም። እግዚአብሔር በሰጠው የተስፋ ቃል ነው አብርሃም የተለየ የሆነው እንጂ አብርሃም ብኩርና በስጋና በደም ይሄ በ genetics በ DNA ው የመጀመሪያው ስለሆነ አይደለም። አብርሃምም ራሱ አብርሃም የተባለበት፣ የእስራኤል አባት የሆነበት በመንፈሳዊ ምርጫው ነው፣ ለእግዚአብሔር በመለየቱ ቤቱ የከበረው። ለአሕዛብ አባት አረግሃለሁ፣ ኪዳኔ እንዲቀጥል አረጋለሁ፣ በአንተ የምሰራው ብዙ ስራ አለኝ፣ ከአንተ ጋር እሆናለሁ፣ እባርክሃለሁ የተባለበት ከእግዚአብሔር ሐሳብ ጋር ስለተስማማ። ይሄ ነው የአብርሃም ብኩርና። በዚህ ነው አብርሃም ቤቱን የሰራው፣ ቤተሰቡን የመሰረተው። ትውልዱም የሚቀጥለው በዚህ ነው። ይሄኛው generation መንፈሳዊ generation ነው። እግዚአብሔር ያለበት generation ነው። ሰማያት የሚከፈትላቸው generation፣ እግዚአብሔር ኪዳኑን የሰጠበት generation ነው። ያ generation ይቀጥላል እስከ መሲሁ መምጣት፣ እንደገናም ከመሲሁ በኋላ እንደገና ድጋሜም ክርስቶስ እስከሚመጣ ይሄ የተስፋ ቃል ለአብርሃም የተሰጠው continuously ይጸናል። መንፈስ ሆኖ የታተመ ነገር፣ ኪዳን ሆኖ የታተመ ነገር። ለቤተ ክርስቲያንም ይሄንን ነው የሚነግራት ጳውሎስ። በስጋ የአብርሃም ልጆች የሆኑ ሁሉ የአብርሃም ልጆች አይደሉም። መድኃኒታችን ጌታችን ኢየሱስ ክርስቶስም የአብርሃም ልጆች አይደላችሁም በስጋ ስለተወለዳችሁ፣ የአብርሃም ልጆች ብትሆኑ እኔን በወደዳችሁኝ ነበር፣ እኔን በሰማችሁኝ ነበር። ስለዚህ የስጋና የደም ነገር አይደለም። ከእግዚአብሔር ቤተሰብ ውስጥ መግባት፣ በእግዚአብሔር ያለበት ቤት ውስጥ መኖር ነው። እንደገና ኪዳኑን ሲጨርሰው ይሄ እግዚአብሔር ደጅ ነው አለ። እግዚአብሔር በዚህ እንዳለ በፍጹም አላወቅኩም። እንዴት ያስፈራል ይሄ ስፍራ አለ። እንግዲያስ ደግሜ በሰላም ከተመለስኩ ቤትህ በዚህ ይሰራል፣ ይህ የእግዚአብሔር ቤት ይሆናል። ዳዊትም ከወንድሞቹ በኩር አይደለም። በቁመት አይበልጣቸው፣ በእድሜ አይበልጣቸው፣ የመንፈስ ብልጫ ግን ነበረው። ሌሎቹን እግዚአብሔር እለፉ፣ ዘይቱ ለእናንተ አይደለም፣ እጄ ለእናንተ አይደለም፣ ኃይሌ ለእናንተ አይደለም፣ ዙፋኑ ለእናንተ አይደለም፣ አሳለፋቸው። ዳዊት ጋር ሲደርስ ግን ተጠርቶ ተፈልጎ ነው እኮ የመጣው፣ ተመርጦ ነው የመጣው። ምርጫው ደግሞ seriously ነው። እግዚአብሔር ነብዩ እንኳ ይሄ መገለጥ አልነበረውም፣ ይሄ መረዳት አልነበረውም። ይሄን ያህል ዳዊትን አባቱ እንኳን አላመነውም። በዛ ልክ እግዚአብሔር በሚያይ ልክ አያይም። ያዕቆብንም አባቱ እግዚአብሔር ያዕቆብን በሚያየው ልክ አላየው፣ አልገባው። እናቱ ግን እግዚአብሔርን ስለሰማች ብኩርና የማን እንደሆነ፣ የመንፈስ ብልጫው፣ የዛ ቤት ክብር፣ እንደገና ትውልዱ የሚቀጥልበት፣ ትውልዱ የሚባረክበት፣ ዘርዘሩ እየተባረከ እያሸነፈ እግዚአብሔር ጉብኝት እያላቸው እየተከበሩ እየተጠበቁ ሰማያት የሚከፈትለት ቤት እና ዘር ይሄኛው ነው። አንዳንድ ጊዜ ያው በእኛ በኢትዮጵያ ስብከት ያዕቆብ ላይ ነው ዱላ የምናነሳው ሰባኪዎች። አንድም መጽሐፍ ቅዱስ ያዕቆብ ላይ ዱላ አንድ ቦታ እኮ አናገኝም። ያኛውን ነው ብኩርናውን የሸጠው ኤሳውን ነው የሚወቅሰው መጽሐፍ ቅዱስ።
አዲስ ኪዳንም ላይ ጳውሎስ ብኩርናውን እንደሸጠው እንደ ኤሳው እንዳትሆን ነው እያለን ያለ። የእግዚአብሔር አይኖች ከያዕቆብ ጋር ናቸው። እግዚአብሔር የሚናገረው ነገር እዚህ ላይ it's so worthy። እየተቃወመው አይደለም፣ እየባረከው ነው። ሰማይን እየከፈተለት ነው። በምን መገለጥ ያዕቆብን አጭበርባሪ እንዳሉት I don't know። እኔ እሱ መገለጥ የለኝም፣ ሊኖረኝም አያስፈልገኝም። እግዚአብሔር ተገለጠለት ነው የሚለው መጽሐፍ ቅዱስ። እግዚአብሔር ኪዳንን ሰጠው ነው። ምርጫው የእግዚአብሔር እንደ ሰው አይን አይደለም። የዚህ ሰው ልብ፣ የዚህ ሰው ambition ሰማይ ደርሷል። እግዚአብሔር ወዶታል፣ አይቶታል። ያኛው ግን ልቡ ጠንካራ ነው። እኔ ገረመኝ። አሁን እንግዲህ ልጆች አሏችሁ። ድሮ ወጣት ሆኜም እንደማነበው አይደለም ማነበው አሁን። So ቀረብ ብለን ልጆቻችንን ምን ማየት፣ ቀረብ ሰማይ እንዲከፈትላቸው በእግዚአብሔር መንገድ መምራት። እግዚአብሔር የእንጀራ ገበታቸውን ቀድሞ እንዲያዘጋጅ፣ ጠላት እንዳይነካቸው፣ በሚሰሩት ስራ የእግዚአብሔር ረድኤት የሚባረክ፣ በእነሱ እግዚአብሔር የሚጠራ። እንደዛ ነው። እናቱ ሂድ ብዙ ጊዜ ይሄን ስናነበው ያዕቆብ እዚህ ቦታ ወጣት ነው የሚመስለን። ወደ 70 ዓመቱ ነው ሲሄድ። He was around 70 something. ባለፈው ዮሴፍ ገና በ17 ነው። ይሄኛው ግን almost የእድሜውን ግማሽ ሄዶታል። በዛ ሰዓት ገና 70 ዓመት እንዳሁኑ ጎልማሳ ማለት ነው። በድሮ በእነ አዳም ዘመን ደግሞ 400 500 ዓመት ነው ጎልማሳ፣ ወጣት ነው እሱ የሚባል። ምክንያቱም በ140 ምናምን ዓመቱ ነው ያዕቆብ ያረፈው። አንድ ነገር እንረዳ። እግዚአብሔር ለአብርሃም የተናገረውን ነገር በአብርሃም የሚቀጥለውን ዘር፣ ትውልድ፣ ቤት ኪዳን አለ፣ መንፈስ አለበት። ሰው ብቻ አይደሉም፣ ብቻቸውን አይደሉም። የትም ሀገር ይሂዱ፣ ምንም አይነት ነገር ያጋጥማቸው፣ በምንም አይነት ሁኔታ ውስጥ ይለፉ፣ እግዚአብሔር ከነሱ ጋር ስራውን ይሰራል። ያስመልጣቸዋል፣ ይባርካቸዋል፣ ይጠብቃቸዋል፣ ይመግባቸዋል፣ ያለብሳቸዋል፣ ያበላቸዋል፣ ይሾማቸዋል፣ ያሰማራቸዋል። The same ዮሴፍ ልክ እንደዛ እንደሆነ ያዕቆብም ወደ ላባ ቤት ሲሄድ መባረክ ነው፣ መባረክ ነው እሱ። እግዚአብሔር ራእይ ይሰጠዋል። ምን አይነት በጎች እንደሚሆኑ እግዚአብሔር ተናገረኝ ይላል። ሽምልምሌ ዝጉርጉሮቹ እነሱን ምረጥ አለው ይላል። Direction ይሰጣቸዋል። በህልም ይናገራቸዋል። እንዳውም ደግሞ በኋላ ሲመለስ እንኳን ለማረጋገጫ እግዚአብሔር ደጋግሞ መጥቶ አናግሮታል። በመጨረሻ ኤሳውን እንኳን ሲፈራ ሲመለስ የእግዚአብሔር መልአክ መጡና እነዚህ ሰራዊት የእግዚአብሔር መላእክት ናቸው አለ። ታጅቦ ነው የገባው። በስጋ ጦር ብቻ አይደለም። ያው ሰው ስለሆነ የወንድሙን ጭካኔ ስለሚያውቅ ፈርቷል። That's humanity።
ግን እግዚአብሔር ከእሱ ጋር ስለነበረ ቀኑ ተቀድሟል። ሰውን insecure የሚያደርገው ነገ ምን ሆናለሁ፣ future ኡ ነው የሚያስፈራው ሰው። ዛሬ የምንለፋው እኮ ለነገ እኮ ነገሮቻችንን የምናስተካክለው፣ የምናጠነካክረው፣ ቦታ ቦታ የምናስይዘው እኮ ነገን እያሰብን ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ ነገ የሰው አይደለም፣ በተለይ ለኪዳኑ ልጆች ወደ እግዚአብሔር ሕልውና ቤት ውስጥ በልዑል አምላክ ጥላ ውስጥ ለሚያድር፣ ወደ እግዚአብሔር ለተጠጋ ስለ ነገው የሰማይ አባታችሁ ያውቃል፣ ስለ እናንተ ያስባል። That means plan ተደርጓል፣ ተቀድሟል። ቀናችሁ ነጋችሁ ተሰርቷል ነው የሚለን መጽሐፍ ቅዱስ። እያንዳንዳችን እንደ ክርስቲያን መስክር ብንባል እግዚአብሔር ነጋችንን ሰርቶ ነው ዛሬ ላይ የደረሰ። ነጋችንን ለማጥፋት ሰይጣን ሳይነሳ ቀርቶ አይደለም፣ ተፈጥሮ ሳይመጣ ቀርቶ አይደለም። ብዙ ነገሮች አጋጥሞ ነው። በ life process ውስጥ መቁጠር ከቻል እግዚአብሔር ነው ይህንን ያደረገው የምንላቸው ነገሮች ናቸው ዛሬ ላይ ያሉት። ስለዚህ insecurity አሁን ትናንትና ወዲያ ባለፈው last week የ plane አደጋዎች ነበሩ። The last 20 ሰከንድ ነው፣ ስንተኛው ሰከንድ ነው የቀረው? 10 ብቻ የተወሰነ ሰከንዶች ናቸው፣ ከደቂቃ ያነሱ ናቸው land ሊያደርግ። The most peaceful, the most secure, highly developed, sophisticated የሆነ የሰለጠነ airport እዛ ውስጥ በወርቅ የሚሸለሙ skaters፣ በዓለም የተደነቁ፣ የሰው ዓይን ሊያያቸው የሚፈልግ፣ ችሎታቸውን አይተው ሰዎች የሚመጡ ዝግጅት ያለ ሚሊየን የሚከፈላቸው፣ በዛኛው ደግሞ በ military ው ደግሞ ሄሊኮፕተር ውስጥ በጣም ጎበዝ የተባለች፣ smart የተባለች co-pilot ነች ሴቷ ሄዳ ያገጨችው። Last second ላይ ለዚህ ነው እግዚአብሔር ቤትን ካልጠበቀ ሰራተኛ በከንቱ ነው። ያዕቆብ ወደፊት የሚሆነው ነገር ያሳስበዋል። ምንድን ነው የሚያጋጥመኝ? ምንድን ነው የምሆነው? ማያቀው atmosphere፣ ማያቀው ሁኔታ ውስጥ ነው ሄዶ የሚገባው። ነገ ምንድን ነው የሚሆነው? ማን እጅ ነው የምወድቀው? ምንድን ነው የማጋጥመኝ? ማያቀው፣ ምንም የማያቀው ቦታ ነው የሚሄደው ሰው። እግዚአብሔር ግን እዛ ከመድረሱ በፊት ሰማይ ተከፍቶ የሰማዩ የመጨረሻ መሰላል ላይ እግዚአብሔርን አየሁት ነው። ከዚህ በላይ ምን በቃ እኮ ከዚህ በላይ ራእይ የለም እኮ። ከዚህ በላይ ለዚህ ሰው ተስፋ የሚሰጠው፣ ልቡን የሚያበረታው፣ ከዚህ በላይ secure እፎይ የሚያሰኝ ሌላ መገለጥ፣ ሌላ መረዳት አይኖርም። ደግሞ በዛ ውስጥ ለአብርሃም እንደተናገርኩት ይሄን ምድር ለዘርህ እሰጣለሁ፣ እጠብቅሃለሁ።
በሰላም ደግሞ ወደዚች ቦታ አመጣሃለሁ። So ነገውንም ተመልሶ የሚመጣበትንም ሁሉንም ነገር በደንብ አድርጎ ግልጽልጽ አድርጎ ነገረው። እፎይ ያለ ያዕቆብ፣ አላወቅኩም፣ ይህ ቦታ እንዴት ያስፈራል። ይህችስ የእግዚአብሔር ደጅ ነች። እግዚአብሔር ይየን። እኔ እናንተም ትኩረታችን ብቻ እግዚአብሔር ይመልከት። የእሱ ዓይን በእኛ ዙሪያዎች፣ የእሱ እጅ፣ የእሱ ክንድ፣ የመለኮት ክንድ ከልጅነታችን ጀምሮ የጠበቀን፣ በስማችን አይቶ የለየን፣ የራሱ ያደረገን፣ አቅጣጫችን ወደ እግዚአብሔር እንዲሆን፣ ወደ ብርሃን እንዲሆን፣ እሱ ወዳለበት እንዲሆን፣ ድምፁ ወዳለበት፣ መንፈሱ ወደሚበዛበት እግዚአብሔር ስላስቀመጠን እግዚአብሔር እናመሰግናለን። እሱ ሳይፈቅድ ደግሞ በ last second ይምጣ፣ በሰማይ ይምጣ፣ በምድር ይምጣ፣ በተለያየ ሁኔታ ይምጣ፣ አንድ ነገር ተናግሮናል በክርስቶስ ኢየሱስ፣ ያለ አባታችሁ ፈቃድ። ይሄ ለአሕዛብ አይደለም። ይሄ በሀብታቸው ለሚመኩ፣ እግዚአብሔርን ለማያውቁ፣ I can do it, I will do it ብለው ለሚሄዱ አይደለም። እነሱን ያዕቆብ ገስጿቸዋል። ነገ እግዚአብሔር ቢፈቅድ በሉ፣ ታይቶ የምትጠፉ እንፋሎት እኮ ናችሁ። You'll be gone any time። እግዚአብሔር ቢፈቅድ ነው ማለት ያለባችሁ። በእግዚአብሔር ፈቃድ ውስጥ ኑሩ። ስለዚህ ያለ አባታችሁ ፈቃድ፣ ክብር ለእግዚአብሔር ይሁን። አንዷ ፀጉር፣ አንዷ ድንቢጥ ላባ እንኳን የተቆጠረ ነው። ይሄ በቤቱ ላሉ በክርስቶስ ኢየሱስ ወደ አብ ለተጠጉ ልጅ፣ የመለኮት ልጅ፣ የፈጣሪ ልጅ፣ ከስጋና ከደም ፈቃድ ወጥተው ዳግም ለተወለዱ፣ ብኩርና በክርስቶስ ኢየሱስ ለሆነላቸው ሰዎች ኪዳን አለን። ኪዳን። ከሞት ያመለጥንበት ኪዳን አለን። እግዚአብሔር አምላክ የተመሰገነ። ለእያንዳንዱ እንጀራው ገበታው ያዕቆብ ከሰማይ ያየው ነበር። በጣም እንደተጠነቀቀለት እንደቀረበው እግዚአብሔር ይሄ አባት ለልጁ እንደሚጠነቀቅ ላባን እንኳን በመጨረሻ ሰዓት intentionally, deliberately አንዳች ነገር እንዳትነካው ተጠንቅቃል። እግዚአብሔር አምላክህ ባያስጠነቅቀኝ ኖሯል። እኛ ዳዊት ምን ይላል? ተኛሁ፣ ግን እግዚአብሔር ረድቶኝ ነቃሁ። ለሞት እንዳልተኛ ዓይኖቼን አብራ ይለዋል። ብዙ ነገሮች ተከልክለው ነው፣ እኛ ሳናያቸው እግዚአብሔር ከልክሏቸው። ምድሩ ይታዘዛል፣ በጎቹ ይታዘዛሉ፣ ላባ ይታዘዛል፣ ፈርዖን ይታዘዛል፣ የኤርትራ ባህር ይታዘዛል፣ ድንጋዩ ይታዘዛል፣ ባህሩ ይታዘዛል፣ ነፋሱ ይታዘዛል፣ በሽታ ይታዘዛል፣ ደዌ ይታዘዛል፣ መናፍስት ይታዘዛሉ፣ አለቆች፣ ስልጣናት፣ ገዢዎች፣ principalities, powers ታዘው ነው እንጂ ሳይኖሩ ቀርተው አይደለም። ታዘው ነው። ራሴን ጠላት እያየ በደስታ ዘይት ፊት ለፊት ቀባኝ፣ ገበታንም አዘጋጀልኝ፣ ጽዋዬ የተትረፈረፈ ነው። ያዕቆብ ገበታው ተትረፍርፎ ሲመለስ እሱም ተናገረ፣ ባዶ እጄን ወጣሁ። በሰራዊት ባርኮ ለኤሳው እጅ መንሻ ውሰድ ይህን ሁሉ፣ እኔ ብዙ አለኛል። እግዚአብሔር የዚህን ጠንካራ ልቡ የጠነከረውን ወንድሙን ልቡን አራርቶ አይነካህም፣ አይነካህም። አንድ ቦታ ላይ ነው ያዕቆብ እግዚአብሔር ቆንጠጥ ያደረገው። ልክ አባት ልጁን ቆንጠጥ እንደሚያደርግ አንድ ቦታ ላይ ብቻ ተቆነጠጠ። ይህን ሁሉ ተናግሮት ኤሳው በንዴት መጥቶ ከመታኝ አራት ክፍል ልክፈልና የመጀመሪያውን ሲያልፍ ሁለተኛውን እስኪያልፍ አራተኛው ጋር እስኪደርስ እኔ እሸሻለሁ። ያ ሰማይን የከፈተ ጌታ እንዳይሮጥ አድርጎ ሹድዳውን ነካው። ጠዋት ሲነሳ እያነከሰ ነው። ህልም ነው እንዳንል ያነክሳል። Real ተነክቷል። ግን ደግሞ እግዚአብሔር ስምህን ቀይሬያለሁ፣ አንተ የልዑል ቤተሰብ ስለምትሆን ያዕቆብ አይደለም እስራኤል፣ የእግዚአብሔር ቤተሰብ፣ የልዑል ቤተሰብ፣ ቤተኛ። እግዚአብሔር ስም ተጠራ፣ ኤል ገባ እዛ ውስጥ። ቤተኛ ነህ አንተ፣ royal family ነህ፣ የሰማይ loyal family፣ royal family ነህ። ክብር ለእግዚአብሔር ይሁን። ዛሬም ይሄ መጽሐፍ የምናነበው ያዕቆብ ይሄንን ተቀብሎ አልፏል። ለእኛ ግን ለእምነታችን ተጻፈ ይላል። ለምክራችን፣ ለተግሳጻችን፣ ለልብ ማቅኛ፣ ለ correction፣ እግዚአብሔርን ለማመን ለማወቅ፣ በእምነት ለመበርታት፣ ሕይወታችንን ከሱ ጋር የሰመረ እንዲሆን መጠንቀቅ። እግዚአብሔር ሲያቅበት ቦታዋንም ሲያቃት helpless በሆናችሁበት ሰዓት እዛ ነው እግዚአብሔር ያለው። ይቺ ቦታ ጌታችን ኢየሱስ ክርስቶስ መጨረሻ ምስጢሩን መጥቶ ዮሐንስ ወንጌል ምዕራፍ 1 ላይ በዚህ አታድንቅ አለው አይደለም? ናትናኤል ወንድሙን አምጥቶ ሲከራከሩ በዚህ አታድንቅ፣ ሰማያት ሲከፈት ታያለህ፣ በሰው ልጅም ላይ መላእክት ሲወጡ ሲወርዱ ትመለከታለህ። የያዕቆብ ያየው ራእይ ፍጻሜው ወደ ሰማይ መግቢያው፣ ከእግዚአብሔር ጋር መታረቂያው፣ መሲሁ እሱ እንደሆነ፣ የቤቱ ራስ እሱ እንደሆነ፣ የመባረኪያ ያ ትውልድ የሚባረክበት፣ የተስፋቸው ወራሽ የሚሆንበት እሱ እንደሆነ የዛን ራእይ ፍጻሜ ተናገራቸው። ይሄ ራእይ ፍጻሜ ነው እንጂ በስምህ ስላወቅኩ ከበለስ ስር ስላየው በዛ አይደለም ታደንቀው። ስማችን እዛ መዝገብ በሱ ስለተጻፈ፣ ወደ ሰማይ መግባት ስላገኘን፣ በሱ ዘንድ ስለታወቅን፣ ስለተመረጥን ይሄ ኪዳን አይጠፋም፣ አይሰበርም። እኛ አጥብቀን እስከያዝነው ድረስ፣ በኪዳን ውስጥ ጸንተን እስከ ቆምን ድረስ ሰይጣን መግባት አይችልም፣ መስረቅ አይችልም። ተፈጥሮ አያጠፋውም፣ አያጠፋውም፣ አይጠፋም፣ አይሸነፍም፣ አይደኸይም።
Prosperity ሰበከ እንዳትሉኝ፣ እኔ እንደሱ አይደለም። ግን በፍጹም አይደኸይም ያዕቆብ። ይሄ ግን ዝም ብሎ መጥቶ ትይዘዋለህ ትጨብጠዋለህ በሚለው አይደለም። በኪዳን ውስጥ ነው ያለው ሰው፣ በመታዘዝ ውስጥ ነው ያለው። መንፈሳዊ ብኩርናውን ድምፁን ሰምተዋል። አካሄዱን ከእግዚአብሔር ጋር አድርጎ ይሄ ሰምተው ለሚታዘዙ እግዚአብሔር አምላካቸው ለሆኑ ሰዎች ገበታቸው የተዘጋጀ ራስ እንጂ ጭራ አይሆንም። የተረሳ አይሆንም። የተጣለ አይሆንም። በፍጹም አይሆንም። እግዚአብሔር ነዋ መለኮት የገባበት ነገር። ባርካለሁ እኮ እርግማን አይሆንም ማለት እኮ ነው። በሌላ ያ ሟርተኛ ተነስቶ ያዕቆብን ሊረግመው ሲነሳ ያዕቆብ አይረገምም። እብዱ በለዓም ይለዋል። ከያዕቆብ ድንኳኖች ኮከብ ሲወጣ አየሁ። ይህ የእግዚአብሔር ሕዝብ እንዴት ያምራል! ድንኳኑ እንዴት ያምራል! አይረገምም፣ አይሸነፍም። እግዚአብሔር በእነሱ በዚህ ድንኳኖች መሃል አለ። መሲሁ አለ፣ ልዩ ነገር አለ። እኛም ባናቀው እንኳን አንዳንዴ ባይሰማን እንኳን ባይገባን እንኳን የእሱ ቸርነት፣ የእሱ ምሕረት፣ የእሱ ክንድ፣ የእሱ ደስታ፣ የእሱ ተድላ አሻግሮናል። እባቡ ተረግጦ፣ ጊንጡ ተረግጦ፣ ሰይጣን ተረግጦ፣ ድህነት ተረግጦ፣ ማጣት ተረግጦ አሻግሮናል። የመጨረሻ ተስፋ ግን እሱ አይደለም። የመጨረሻው ተስፋ ለዘላለም በእግዚአብሔር ቤት በምድሬ በዘመኔ አለ ዳዊት፣ ለቤትህ በቤትህ ለዘላለም እኖራለሁ፣ በመንግስት ውስጥ ለዘላለም እኖራለሁ። ጌታም እኮ የሚመጣው በቤቱ ውስጥ ያሉትን ነው፣ በአካል ውስጥ ያሉትን ነው፣ ዘይታቸውን የሞሉትን ነው፣ በእምነታቸውን የጠበቁትን ነው፣ በአባቱ ፈቃድ ያደሩትን ነው፣ የእሱን ትእዛዝ የሚፈጽሙትን ነው አይደል? ትእዛዜን ብትጠብቁ እኔና አብ እንመጣለን፣ በእሱም ዘንድ መኖሪያ እናደርጋለን። ሊወስዳት የሚመጣት አካሉ እቺ ነች። ስለዚህ ስንሄድ ሲኦል ተከፍቶ አይጠብቀኝም። Already ሰማይ ተከፍቷል። የገሃነም ደጆች ተከፍተው አይጠብቁኝም። Already በክርስቶስ መግባት። ስለዚህ ሲኦል አይደለም የሚከፈተው ስንሄድ፣ ምክንያቱም በምድርም ላይ ሰማይ ነው የተከፈተው በክርስቶስ ኢየሱስ። መንግስቱ መጥቷል በክርስቶስ ኢየሱስ። የመንፈስ ልጆች ናችሁ ይላል። ወራሾች ናችሁ ይላል። በሱ ሆናችኋል ይላል። ያንን ለገላትያ ሰዎች እያመሳጠረ ጳውሎስ የስጋይቱ ልጆች የመንፈስ ልጆች እያለ፣ አዲሲቷ ኢየሩሳሌም፣ ምድራዊቷ ኢየሩሳሌም እያለ፣ የባሪያይቷ ልጆች እያለ ይናገረናል። ሰው ዝም ብሎ ይባክናል። የማይፈራውን ይፈራል፣ ማያስጨንቀው ይጨነቃል። ለዚህ ነው ጌታ በአንዳች ነገር አትጨነቁ። የሚያስጨንቅ ነገር ስለሌለ አይደለም፣ ስላለ ነው አትጨነቁ ያለው። የማያስፈራ ነገር ስለሌለ አይደለም አትፍሩ የተባለ፣ ስላለ ነው።
አንተ አትፍራ፣ አንተ ጋር ይሄን የሚመለከት አይደለም። ስለ ነገ ስለሚሆነው የቀኑ ክፋት ይበቃዋል። ያዕቆብ በሱ ላይ የተነሳው የጠላት ክፋት፣ የሰውየው ክፋት፣ ሁኔታዎቹ እየቀየረ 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 እያስተካከለ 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 ደግሞ ታማኝ ነው። ቃል ኪዳን አስገብቶት ነው ላባን። እግዚአብሔር ራሱን እንዲመሰክር አድርጎት ነው። ላባን መስክሯል። እግዚአብሔር ለእኛ ከመሰከረ ጠላት ራሱ መጨረሻ ላይ ያያል ያያል። ስጋ ይሄ humanity የሆነው ፍጥረታዊ የሆነው ነገር እንኳን ያየዋል። እንደዚህ ያየዋል። እያየ ግን ይከለከላል። እያየ እንደዚህ እያየ ይከለከላል። አንድ ጊዜ ወንጂ፣ ዓመተ ምሕረቱን ረስቼዋለሁ። Almost 20 ዓመት ይሆናል። ጎርፍ የአዋሽ ወንዝ ስለሞላ ግድቡን ለቀቁት። Must ነው፣ ከዛ በላይ መያዝ አይችልም። መከፈት ነበረበት። ሲከፍቱት ወንጂ እና ወንጂ ሸዋ በሙሉ ቤቱም እርሻውም ጣራው ቤቱ አልፎ ጎርፍ ሞላ። ቤቱ በውሃ ተዋጠ። እና አስቀድሞ ውሃው ከመለቀቁ በፊት ሌሊት በድንገት ነው ጥሩምባ እየነፉ በመኪና ሀሎ ሀሎ እያሉ የቀሰቀሱ ሰዎችን ወደ ተራራው እንዲወጡ ያደረጓቸው። ግን ውሃው ሲመጣ ዘንዶ፣ እባቡ፣ ምኑ ሁሉ አብሮ ከጎርፉ ጋር መጥቷል። ውሃ በኋላ ሲደርቅ እባብ ውሃ ውስጥ ስለሚኖር ምንም አያደርገው፣ ዘንዶውም እዛ አለ። ከደረቀ በኋላ ትንሽ አስቸጋሪ የነበረው እባቦቹ ናቸው። ሰው ቤት ውስጥ እባብ ይገባል። አንዷ ሴት ቤት ውስጥ ድሃ ነች። ኩሽናዋ ውስጥ kitchen ውስጥ እሷ እየሰራች ወደ ቤት ሄዳ አንዳንድ ነገር እስክትጨርስ ለካ ሕፃን ልጅ እዛ ስላየ ዘንዶ ደስ ብሎ ልጅቷን ሊውጣት ነው። አንገቱን ቀና አድርጓል። ልጅቷ እዛ ጋር ሕፃን ልጅ ቁጭ ብላለች። እሱ sense አድርጎ ነው የመጣው። እና ከዛ በኋላ ከተወረወረ አንዴ ይይዛል፣ ከዛ suffocate ያደርጋል፣ backbone ኗን አድቅቆ ከዛ ነው የሚወጣት። ማስለቀቅ አትችልም። ስትመጣ እናትየዋ ዘንዶ ወደ ልጅቷ እንደዚህ ሄዷል። አሁን dilemma ውስጥ ገባች። ብትጮህ ደንግጦ ልጅቷን ቢይዝብኝስ፣ ዝም እንዳትል እናት ነች። ልጅቷ ተረጋግታለች፣ በጣም ተረጋግታለች። በተኮላተፈ፣ ወይ አማርኛም ሊጠፋው ነው። በተኮላተፈ አነጋገር እማዬ አትፍሪ ታስሏል አለቻት። ለካ ስታየው በኢየሱስ ስም ብላ ልጅቷ አስራለች። ጉባኤ ኢትዮጵያ church ውስጥ ሕፃናት አብረው አጋንንት ሲወጣ በኢየሱስ ስም ታሰር ውደቅ ምናምን ሲባል ትሰማለች። ሁልዛ ነው ያደገችው። በልጅነት አእምሯ አጋንንት ሲወጣ አጋንንቱ ሲታሰር ዝም በል ሲባል ታያለች። እና እሷ ለካ ያንን ስላየች በኢየሱስ ስም ደግሞ ዘንዶም ሲባል ሰምታለች። የዘንዶ መንፈስ ምናምን ሲባል ኢትዮጵያ ውስጥ እኮ ጥሩ መገለጥ እኮ ነው ያለን። አሁን ለአሁኑ ልጆች የዘንዶ መንፈስ ብትለው ምን ይገባቸዋል? በኢየሱስ ስም የታሰርክ ሁን ብላ ቁጭ በሙሉ ልቧ አምነዋለች። ለካ እውነትም እባቡ ታስሯል፣ ደርቋል፣ ፈዞ አይንቀሳቀስም። እናት ገባትና ይሄ መጥረጊያ ይዛ፣ ዱላ ያለው መጥረጊያ አለ አይደለም፣ ብሩም፣ ጭንቅላቱን ወደ ታች ለማድረግ እንደዚህ ስታደርገው እሱ በቃ አይንቀሳቀስም፣ ፈዘዋል። ወገኖቼ፣ ኃይለኛው ታስሮ ነው። እስቲ አንድ ላይ፣ ኃይለኛው ታስሮ ነው። ትመለሳለህ። አንተም ብቻ አይደለም፣ ዘርህን ከዛ በኋላ ባርከዋል። ከዛ በኋላ ዮሴፍን እዩት። ለግብፅ 420 ዓመት፣ 425ኛው አካባቢ ነው ችግር የተፈጠረባቸው እንጂ እስከ 420 ምናምን ዓመት እስራኤሎች ናቸው dominate አድርገው ግብፅን ይገዟት። ከዮሴፍ የተነሳ፣ ከዚህ ቃል የተነሳ እስራኤል over dominate ሲያረጉ፣ ግብፅን ሲገዙ፣ በእነሱ ሲባረኩ፣ ሲትረፈረፉ፣ ሌላ አዲስ ንጉሥ ከሌላ ቦታ መጣና እንደ እነዚህ ሰዎች እኮ እየገዙን ነው፣ ተትረፍርፈዋል፣ በዝተዋል፣ ጠንክረዋል፣ መንግስታችንን ይዘዋል እና አዋጅ እናውጣ ብል ዮሴፍን የማያውቅ የመጨረሻ የተነሳው last ዘመን ላይ ነው እንጂ 400 ዓመት ሙሉ አይደለም የተገዙት። ጠቅላላ 430 ዓመት ነው የቆዩት። ግን 400 ምናምኑን ዓመት domain እያደረጉ ነው። ግን የመጨረሻው ትውልድ ከዚህ ክብር ወጣ። ልክ እንደ ኤሳው እግዚአብሔርን ማያውቅ ትውልድ መጣ። ልክ አሁን እንደ ኢትዮጵያ። እንደዛ አይነቱ ትውልድ ነው መቅሰፍት ወደ ቤት ይዞ የሚመጣው፣ መርገም ወደ ሀገር ይዞ የሚመጣው። እግዚአብሔር ገና በልጆቻችን ላይ ስራ ይሰራል። መጻተኛ ሆነህ ነው የሚለው፣ immigrant ነው የሚለው አይደል? ዲያስፖራ ነው የሚለው እንግሊዝኛ። እዚሁ ቃል ቅድም ያለው ወደ እዛ ወደማታውቀው መጻተኛ ሆነ እንግዳ ሆነ ትሄዳለህ። ዳያስፖራ የሚለው እሱ። ክብር ለእግዚአብሔር ይሁን። በእኛ ልጆች አምነን ከተሰማራን የእኛ መታዘዝ ለእግዚአብሔር መሆን ለልጅ ልጅ ይተላለፋል። ይተላለፋል። በዚህ ልዝጋው። ቅርባችን እኮ የዛሬ 4 ዓመት 180 ምናምን 118 ሚሊየን ህዝብ ነው ያለቀው። አሜሪካ ብቻ ወደ 2 ሚሊየን ሰው ነው በኮቪድ ያለቀው። በዓለም ዙሪያ ከ18.2 ሚሊየን፣ እሱም የአፍሪካ ስላልተቆጠረ ነው። ምክንያቱም የሐኪም record የለንም፣ death rate certificate የለም። ገጠር ከሞተ፣ መንገድ ላይ ከሞተ ሞተ ተብሎ ነው የሚቀበረው። እዚህ ግን recorded ነው። አውሮፓም እንደዛ ነው። ይህ ሁሉ ሲጠርግ አጠገባችን አንዳንዶቹን ሰዎች ሲወስዳቸው እኛን መውሰድ አቅቶት ነው እንዴ? ታግለነው ነው? ተከልክሎ ነው? ስላልተፈቀደ ነው። ኑሩ ስለተባልን ነው። ስራ ስላለን ነው። እግዚአብሔር ይመስገን። ስለዚህ ምን አለን ለኛ? የተስፋ የጸና በሉ እስቲ የተስፋ ቃል ለእኔም ለቤቴም አለኝ፣ ለነገዬም አለኝ፣ ለዛሬም አለኝ። መሰማሪያዬ ገበታዬም ልብሴም በሰላምም በጤንነት ከመለስከኝ አንተን አመልካለሁ። ከአስሩ አንዱ ያንተ ነው። ያ መታሰቢያ ነው። ከማን እንደተቀበለ እንዲያውቅ፣ ማን እንደሰጠው እንዲያውቅ፣ ከፈጣሪ ጋር እንዳይጣላ፣ የእግዚአብሔርን ስራ ትኩር ብሎ እንዲያይ ገባው ያዕቆብ። እግዚአብሔር አምላክ የተመሰገነ ይሁን። አሜን። እንጸልይ። ቅዱስና ዘለዓለማዊ ሆንክ የሰራዊት ጌታ እግዚአብሔር፣ ስለኛ አይደለም ስለ ስምህ ስትል በልጆቻችን ዙሪያ አንተ ሁን። በማያውቁት ስፍራ ሲገቡ ሲወጡ፣ በመራሃቸው መንገድ ሲሄዱ ክንድህ ከነሱ ጋር ይሁን። ምሕረትህና ቸርነትህ ጥበቃ መከናወን ስጣቸው። ፌቨራቸው አንተ ሁንላቸው። ትውልዱ ሲበላሽ፣ ትውልዱን ቋንቋውን ሲቀይር፣ አንተ ግን እነሱን አስፋቸው፣ የሚወጡበትን መንገድ አሳያቸው። እግዚአብሔር አምላክና አባት ሆይ ሰማያትን ክፈትላቸው። ሌላ የዚህ ዓለም አምላክ የነሱ አምላክ አይሁን። ጌታ አምላክ የዚህ ዓለም መንፈስ የነሱ አይሁን። የሰማይ መንፈስ፣ ቅዱስ መንፈስ፣ የእውነት መንፈስ፣ የጽድቅ መንፈስ፣ የበረከት መንፈስ፣ የረድኤት መንፈስ፣ የደህንነት መንፈስ፣ የሰላም መንፈስ፣ የጥበብ መንፈስ ከነሱ ጋር ይሁን። ጌታ አምላክ ከፊታቸው መልአክህን ላክ። የጠላት ሐሳብ፣ የጠላት ጉልበት፣ የጠላት ቅጥር ከፊታቸው ይፍረስ። ጌታ አምላክ አንተ ዋስትናቸው ሁን። አንተ መከታቸው ሁንላቸው። አንተ ረድኤት፣ ጋሻ፣ አምባቸው ሁን። ፊትህን መልስላቸው፣ ምራቸው፣ አሰማራቸው፣ ላንተ ቀድሳቸው። እነሱም ይወቁ አንተ አምላኬ ነህ ይበሉ። በቤት መኖር ይማሩ ጌታ። እኛ ያላስተማርናቸውን፣ ያልገባቸውን፣ ያላስረዳናቸውን ራእይ ስጣቸው፣ ህልም ስጣቸው። ጌታ ድምፅህን አሰማቸው፣ በህልምም በእውንም ተናገራቸው። ለአንተ አሳልፈን ሰጠን ሁሉን ነገር ስለ ክርስቶስ ኢየሱስ ስም አሜን። ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ክብር ለእግዚአብሔር ይሁን። የተወደዱ በጣም የምንወዳቸው እንግዶች አሉ። ቃል ስለጀመርኩ ነው ዝም ያልኩት፣ መጀመሪያ ስላላየኋችሁ አንዴ ስለጀመርኩት ልጨርሰው ብዬ ነው። ቄስ በመካከላችን አለ። የብስሪ ወንድም ነው ቄስ ታጋሽ። ከዚህ በፊት ሁለት ሶስት ጊዜ አገልግሎናል። የምንወደው ወንድማችን ከተወደዱ ልጆቹ ጋራ እዚህ ያሉ እስቲ ቆም በሉና እግዚአብሔር ይባርካችሁ በሏቸው። እግዚአብሔር ይባርክ። Yes, good to have you። እግዚአብሔር ጸጋ ያብዛላችሁ። ክብር ለእግዚአብሔር ይሁን። የጌታን ራት እንወስዳለን። ዛሬ ያው ብዙ ወገኖች ያልመጡበት ምክንያት አላቸው። በተለይ የናዲያም ቤተሰብ ትበርህ ሌላ የልጅ ልጅ አይታለች። ስለሰጣቸው ስጦታ እግዚአብሔርን እናመሰግናለን። ክብር ለእግዚአብሔር ይሁንላቸው። ኢየሱስ ጌታ ነው። ዲያቆናት ወደዚህ ይመጣሉ። አለምዬ ዛሬ ስለሌለች ሀብትሽ